ወደ ዝርዝር ዜናው አልፋለሁ። ባለፉት 2ና 3 ዓመታት መንግሥት የምግብ ዘይት ከቀረጥ ነፃ እንዲገባ በማድረጉ 23.7 ቢሊዮን ብር ማጣቱን አስታወቀ። በእነዚሁ ዓመታት ለነዳጅ የ100 ቢሊዮን ብር ድጎማ መደረጉን የገንዘብ ሚኒስቴር አስታውቋል። በሚቀጥሉት 3 ወራትም 150 ሚሊዮን ሊትር የምግብ ዘይት ከውጭ እንዲገባ የገንዘብ ሚኒስትር አህመድ ሼዴ ጠቅሰዋል። መንግሥት የኑሮ ውድነትን ለማሻሻል እና የገበያ ዋጋን ለማረጋጋት ተከታታይ እርምጃ እንደሚወስድም ተጠቁሟል። ሚኒስትሩ ለጋዜጠኞች በሰጡት መግለጫ እንደተናገሩት መንግሥት በሰጠው አቅጣጫና የሀገሪቱ ብሔራዊ ማክሮ ኢኮኖሚ ቡድን በወሰነው መሠረት የኑሮ ውድነትን ለማሻሻልና ገበያውን ለማረጋጋት በሚቀጥሉት 3 ወራት 150 ሚሊዮን ሊትር የምግብ ዘይት ከውጭ እንዲገባ መወሰኑን አስታውቀዋል።
አሁን ያለውን እጥረት እና የእጥረት አመለካከት ጋር የተገናኙ ጉዳዮችን ለማስተካከል በሁለት የመንግስት የልማት ድርጅቶች በኩል 50 50 ሚሊዮን ሊትር ለሚቀጥሉ 3 ወራት 150 ሚሊዮን ሊትር ለማስገባት በመንግስት ተወስኖ አፋጣኝ የግዢ ስራ እየተከናወነ ይገኛል። ስለዚህ በቀጣይ ወራቶች በእያንዳንዱ ወር 50 50 ሚሊዮን ሊትር በማስገባት በገበያ ውስጥ ያለውን የዘይት አቅርቦት በከፍተኛ ደረጃ የምናሳድግ ይሆናል።
በአሁኑ ጊዜ 12.5 ሚሊዮን ሊትር የምግብ ዘይት ወደ ሀገር ውስጥ እየገባ ሲሆን ከዚህ ውስጥ 4.8 ሚሊዮን ሊትር ዘይት ወደ ሀገር ውስጥ ገብቶ ለህብረተሰቡ እየተከፋፈለ ይገኛል ተብሏል። 7.7 ሚሊዮን ሊትር ዘይት ደግሞ በሚቀጥሉት 3 ሳምንታት ውስጥ ወደ ሀገር ውስጥ ተጠቃሎ እንደሚገባ ሚኒስትሩ አስረድተዋል።
ወደ ሀገር ውስጥ በአጭር ጊዜ በመንግስት በኩል 12.5 ሚሊዮን ሊትር ዘይት በአስቸኳይ በአፋጣኝ ተጓጉዞ እየገባ ይገኛል። በአሁኑ ሰዓት 4.8 ሚሊዮን ሊትር በባቡር ተጓጉዞ ወደ አዲስ አበባና አዳማ ገብቶ በተለያዩ ማህበራት በኩል የተከፋፈለ ይገኛል። ቀሪው 7.7 ሚሊዮን ሊትር ደግሞ በጅቡቲ ከዛሬው ቀን ጀምሮ እየተጫነና በቀጣይ ቀናቶች በተከታታይ ለ2-3 ሳምንታት የሚገባ ይሆናል።
ድፍድፍ ዘይት ከውጭ አስመጥተው በሀገር ውስጥ ለሚያመርቱ 3 ፋብሪካዎችም ምርቶቻቸውን ለህብረተሰቡ በተመጣጣኝ ዋጋ እንዲያቀርቡ የውጭ ምንዛሬ የተመቻቸላቸው ሲሆን የምግብ ዘይት እጥረትን ለዘለቄታው ለመፍታት እንዲቻል ለሌሎች አቅራቢዎችም ዘይት ከውጭ አስመጥተው ለመንግስት እንዲሸጡ ፍቃድ የተሰጣቸው መሆኑንም ገልጸዋል። መንግስት የኑሮ ውድነትን ለመቅረፍ የተለያዩ ጥረት ሲያደርግ እንደነበረ የገለጹት ሚኒስትሩ ባለፉት 2ና 3 ዓመታት መንግስት የምግብ ዘይት ከቀረጥ ነፃ እንዲገባ በማድረጉ 23 ቢሊዮን ብር ያጣ ሲሆን ለነዳጅ ደግሞ የ100 ቢሊዮን ብር ድጎማ ማድረጉን ጨምረው አስረድተዋል።